ተመልካቾቻችን እንዴት ናችሁ? በዛሬ ፕሮግራማችን ደግሞ ስለ epoxy ልናወራችሁ ወደናል። Epoxy አሰራሩ ምን ይመስላል? ምን ምን ነገሮች አሉ? በተለይ ደግሞ የ epoxy business ለምትጀምሩ ሰዎች ጥሩ መፍትሄ ነው ብዬ አስባለሁ። ምን ምን ነገሮች እንዳሉት ደግሞ ውስጥ ገብቼ የማስቃኛችሁ ይሆናል። ቆይታችሁን ከኛ ጋር አድርጉ። ሰላም ለዚህ ቤት።
ሰላም።
እንዴት ናችሁ?
እንዴት ነሽ?
ሰላም ነው? ሁሉ ሰላም?
ሰላም ነው።
እንዴት ነሽ? ስራ እንዴት ነው?
ስራ አሪፍ ነው በጣም።
ሁሉ ሰላም።
አሪፍ።
እስኪ እንታወቅሽ።
እሺ፣ ዩስራ ዩሱፍ እባላለሁ። እነዚህ epoxy resin art ናቸው። በ frame ይሰራሉ፣ በ mold ይሰራሉ። በብዙ አይነት ጥቅሞች ይውላሉ። ለብዙ አይነት ጥቅሞች፣ ለ TV stand top ኦች፣ ለብዙ አይነት ነገሮች ይውላሉ። Flooring ም አለ። አሁን የሚሰራው በ resin ኑ ላይ ነው። Resin ኑ frame፣ ሰዓት፣ table top፣ kitchen top፣ stand top ኦች እንደዛ አይነት ሙያ ላይ ነው የሚሰራው።
በራሱ አሁን epoxy ትንሽ ለሀገራችን ስሙ ለየት የሚል ይመስለኛል። እና epoxy ምንድን ነው? ወደዚህ ሙያ እንዴት ልትገቢ ቻልሽ? መቼ ነበር የገባሽው?
Epoxy ማለት ኬሚካል ነው። Hardener የሚባል ኬሚካል አለው። አንድ ላይ ሆነው ነው እነዚህን ውጤቶች የሚያመጡት አንድ ላይ በመቀመም። እኔ ወደዚህ ሙያ ልመጣ የቻልኩት የ art interest ኡ ስለነበረኝ እዛ art interest ላይ ፍላጎቱም ጥረቱም ወደዚህ ሙያ እንድገባ አደረገኝ ማለት ነው።
በትምህርት፣ በስልጠና ወይ ደግሞ አሁን ከጊዜው ጋር የተለያዩ ዩቲዩቦችን በመመልከት epoxy ፍላጎቱ ካለን መስራት እንችላለን ብዬ አስባለሁ። እና እንዴት ነው?
ስልጠናው አለ፣ አሁን ብዙ ቦታ ላይ ይሰጣል። ዩቲዩብን በማየት ክህሎትሽን ማዳበር ትችያለሽ። የተለያዩ ዲዛይኖችን ማየት ትችያለሽ እና እንደዛ ታሳድጊዋለሽ።
ጥሩ። አሁን ይሄ ምንድን ነው የምንመለከተው?
እነዚህ የአላህ 99 ስሞች ናቸው። በሜትር ከ75 በ1 ሜትር ከ3 size የተሰራ ነው። በጥቁርና በ silver color የተጠቀምኳቸው ለቤት frame፣ ለኮሪደር፣ ለሳሎን፣ ለትላልቅ ቤቶች ያምራሉ በጣም።
እነዚህ ምንድን ናቸው?
እነዚህ ክሪስታል ናቸው። ለውበት finishing ላይ ለውበት የምትጠቀሚያቸው ነገሮች ናቸው።
ጥሬ እቃዎቹ እንዴት ነው የምታገኛቸው? ግብአቶቹ ምንድን ናቸው?
ግብአቱ እንዳልኩሽ epoxy አለው፣ pigment አለው፣ sticker አለው እና pigment ኡም ሁሉም combine ሲሆን ይህንን ይሰጠናል። ጥሬ እቃው ግብአቱም እንዳልኩሽ ብዙ ቦታ አለን። አሁን እዚህ ጀሞ 3 ነው የምገዛው። እዚሁ አካባቢ ስለሆንኩ እዚሁ ነው የምገዛው እና አሁን ላይ ያው በ social media ም ስለሆነ የሚታወቀው ሁሉንም ነገር ኦንላይን ላይ እያየሽ መግዛት መጠቀምም ትችያለሽ ማለት ነው።
ስለዚህ የምንጠቀማቸው ግብአቶች በገበያው ላይ አሉ ማለት ነው ለ epoxy።
አሉ።
ይህ በጣም ነው የሚያምረው። እንደምንፈልገው ደግሞ size ኡም አነስ ማለት ይችላል።
አዎ፣ እነዚህ አሁን በ customer order ነው የሚሰሩት። የቤታቸውን size measure አድርገው ይነግሩሻል። በሚፈልጉት size ትሰሪላቸዋለሽ።
በካሬ ነው ወይስ በምንድን ነው የምትሰሩት?
በሴንቲሜትር።
በሴንቲሜትር። ምን ያህል ናቸው አሁን ዋጋቸው?
ዋጋው ይለያያል እንደ size ኡ እንዳልኩሽ ከትንሹ ከ4,000 ብር ጀምሮ እስከ 25,000 ድረስ አለ። ከ4,000 ብር ጀምሮ ከዛም በላይ ሊኖር ይችላል። ያው እንደ customer ኡ order ስለሚለያይ እንደ size ኡ ነው የሚጨምራለን ይቀንሳል። እዚህ ጋር አሁን ብዙ ስራዎች አሉ። እነዚህ አሁን የ mold material ኦች ናቸው። እነዚህ shining ናቸው።
ለ epoxy የምንጠቀምበት።
ለ epoxy የምንጠቀምበት አሁን እዚህ ጋር በእንትን ሰርተነዋል። ለ gift የሚሆን፣ ለሰርግ ምናምን እንደዚህ ለ graduation የሚሆን በእንደዚህ አይነት መልኩ ይሰራል።
እንደምንፈልገው ማለት ነው።
እንደምትፈልጊው text ገብቶበት በፈለግሽው text መሰራት ይችላል።
Art ኧም ቀለል ባለች።
ቀለል ባለች color ሽም ሁሉም በፍላጎትሽ፣ ከፈለግሽም እነዚህ አይነት ማስጌጫዎች ይገቡበታል።
More እንዲያምሩ የሚያደርጓቸው ነገሮች ናቸው እነዚህ። እነዚህ ለ epoxy የምንጠቀምባቸው ምንድን ናቸው?
ለ mold ኦች like እንደ pigment ናቸው። Transparent ናቸው። ውስጡ ሲገባ ያው እንደ ያሳይሻል ማለት ነው።
እነዚህ ደግሞ frame ኦች ያለቁ frame ኦች ናቸው። በሎጎም ይሰራሉ፣ በሰዓትም ይሰራል። ይህ አሁን Total Energies ነው።
ይኸው ሰዓቱ በጣም ነው የሚያምረው።
60 በ60 size ነው። ውስጡ የፈለግሽው ሎጎ ገብቶበት ይሰራል።
በምንፈልገው ማለት ነው።
በምትፈልጊው ሎጎ ባትሪ ሲገባበት ይቆጥራል።
ውበት ራሱ አለው፣ የራሱ የሆነ grace አለው።
በጣም። ይሄ ደግሞ የ epoxy pigment ኦች ናቸው። እነዚህ ለ coloring የምንጠቀማቸው ነው። በፈለግሽው color ትመርጭና epoxy ውስጥ ስትከቺው የዚህን color ይሰጥሻል። ይሄ brown color። እነዚህ ደግሞ glitter ናቸው።
ምን የምናደርግባት ምን ማድረግ
ይሄ ለ shining ነው የምንጠቀመው። Final ላይ ስትበትኛቸው shine ያደርጋሉ። አገልግሎቱ shining ነው። እነዚህም እንዳልኩሽ pigment ናቸው። አሁን ይሄኛው mold ነው። ይሄ shining ያልኩሽ ነው፣ glitter ኡ ነው።
Epoxy ን ብዙ ነገር ላይ መጠቀም እንችላለን አይደል? ምን ምን ነገሮች አሉ ከትንሽ ጀምረን?
ከትንሽ ከ mold ከጌጣጌጥ ጀምሮ ለጆሮ ጌጥ ይውላል። እነዚህ ለቁልፍ መያዣዎች ይውላሉ። ለትላልቅ ደግሞ እስከ መሬት እስከ flooring ድረስ አለ epoxy።
Epoxy ማለት ነው። ጥሩ።
ስለዚህ ከትንሽ እስከ ትልቅ አለው ማለት ነው።
በተለይ ደግሞ አሁን ላይ epoxy እንደ ስራ ፈጠራም እየታየ የተለያዩ ውድድሮች አሉበት በዘርፉ ላይ እና አንድ ሰው epoxy መጀመር ቢፈልግ መነሻ ካፒታሉ ስንት መሆን አለበት ብለሽ ታስቢያለሽ?
መነሻ ካፒታሉ 30 ሺህ እስከ 40 ሺህ ብለሽ ያዡ። በትንሽ ነገር ተጀምሮ እያደገ የሚሄድ ነገር ነው። ስለዚህ በ30 ሺህ መጀመር ይችላል።
ለግብአቶቹ።
ለግብአቶቹ ከትምህርቱ ምናምን ውጪ ለግብአቶቹ 30 ሺህ ብር ካፒታል ያስፈልጋል። ከዛም በታች ከዛም በላይ ሊፈጅ ይችላል። ያው maximum average ኡ 30 ሺህ።
ገበያውስ ምን ይመስላል? የ epoxy ገበያ ተፈላጊነቱስ ሰዎች ጋር ያለው ነገር ምን ይመስላል?
ተፈላጊነቱ በጣም አሪፍ ነው ስልሽ ስራሽንም promote የምታደርጊበትን መንገድ ይወስነዋል። ገበያ ላይ የምትወጭበት መንገድ ይወስነዋል። ከታወቀና ከተፈለገ በጣም አሪፍ ስራ ነው። ያዋጣል፣ ያዋጣል በደንብ።
ያዋጣል። አሁን ለምሳሌ አንቺ ጋር በቀን ምን ያህል epoxy ዎች ትሰሪያለሽ?
ያው በቀን አይደለም፣ እንደ order ሽ ነው። በሳምንት ሊሆን ይችላል። አንዱ ሰው ሶስት ሊያዝ ይችላል። አንዳንዴ order የማይኖርበት ጊዜ ሊኖር ይችላል። አንዳንዴ ደግሞ በዝቶ ሊመጣ ይችላል። በተለይ የበዓል ሰሞናት በጣም አሪፍ ናቸው። ስለዚህ የሚሟሟቅበት የበዓል ጊዜዎች ናቸው እና እንደዚህ የምትይው ነገር አይደለም።
የ epoxy ገበያ በደንብ የሚሟሟቅበት።
እንደ ወቅቱ እንደ ሰዓቱ ይለያያል።
ግን አንድ epoxy ቀለል ያለ ሊሆን ይችላል። ምን ያህል ጊዜ ሊፈጅ ይችላል አንድ epoxy ሰርቶ ለመጨረስ?
ለመጨረስ 4 ቀን or 3 ቀን ይፈልጋል። ያው MDF ኡም ብዙ process አለው። 4 ቀን 3 ቀን ግን የ order ሽን ስትቀበይ በመሀልም ብዙ አጋጣሚዎች ሊኖሩ ስለሚችሉ አንድ ሳምንት or 2 ሳምንት እንደ size ኡ ነው። ትንሽ ሲሆን አንድ ሳምንት፣ ትልቅ ሲሆን እስከ 2 ሳምንት ሰርተን እናስረክባለን።
ስራው ምንድን ነው የሚፈልገው? የሆነ የተለየ art አለው ብዬ አስባለሁ እና
አዎ፣ ተሰጥኦ ካለሽ በቃ enjoy እያደረግሽ ነው የምትሰሪው ስልሽ ይሄ ራሱ art ሲጀመር ራሱ ይምጣልኝ ብለሽ አትሰሪም። አመሳስለሽ ነው የምትሰሪው። ምክንያቱም አትደግሚው። እንደዚህ የቸከቸክሽውን ነገር ደግመሽ ደግሞ አቸከችኪው አይደገምም። Color ኡን አመሳስለሽ ትሰሪያለሽ።
ስለዚህ አሁን ደግሞ ለተመልካቾቻችን የተወሰነ የአሰራር ሂደቱ ምን እንደሚመስል እያስቃኘናቸው ቆይታ እናድርጋለን።
እሺ፣ ደስ ይለኛል። ጥንቃቄ ስለሚፈልግ ልብስ ቀይሬ ልምጣና የተወሰነ ነገር ላሳይሽ። ያው ልብሴን ቀይሬ መጥቻለሁ። አሁን ያው ወደ ስራ እንገባለን። መጀመሪያ መልበስ ያለብን ነገሮች አሉ። ጥንቃቄ ስለሚፈልግ ማስክ አለ፣ safety glass አለው እና እንትን ጋውን ነገር እንለብሳለን። ያው በጣም ኬሚካል ስለሆነ ተጠንቅቀን ነው መስራት ያለብን። Glove እንለብሳለን። ያው ኬሚካሉ ኃይለኛ ስለሆነ እጃችንን መንካት የለበትም። Glove ኡን ለብሰን pigment እንቀመማለን ማለት ነው።
እሺ፣
በምንፈልገው color epoxy ያችንን color እናደርጋለን።
ምን ምንድን ናቸው አሁን እዚህ ጋር ያሉት? ያው ብዙ ግብአቶች አሏቸው የምንጠቀሙባቸው አይደል?
አዎ፣ ይሄ እነዚህ ለመበጥበጫ ነው የምንጠቀማቸው። እነዚህ coloring pigment ናቸው። Epoxy ማለት ይሄ ነው።
Epoxy ዋናው ይሄ ነው።
አዎ፣ epoxy ይሄ ነው።
ምንድን ነው ማለት ነው? እንደ ፈሳሽ?
ፈሳሽ ነው። ሰዓቱን 24 ሰዓቱን ጠብቆ ይደርቃል።
24 ሰዓት፣ ልክ 24 ሰዓት ሲሞላ።
Mold ም ላይ ካረግሽው በ mold ኡ ቅርጽ፣ frame ም ላይ ካረግሽው በ frame ኡ ባስቀመጥሽ ሆኖ ይደርቃል።
ስለዚህ ሁለት ነው የምንሰራው ማለት ነው።
ሁለት ነው የምንሰራው።
ዛሬ ጥበብ ትፈተናለች።
ጥበብን ታስጨንቂያታለሽ።
ቀላል የስራ እድሉም እዚሁ ይመቻች ይሆናል፣ ማን ያውቃል።
አዎ።
ስለዚህ
ከዛ በኋላ አንቺ ራስሽን ቀጥ እዚህ ጋር pigment ኦቹን ወደዚህ ታደርጊያለሽ።
ይሄንን ማለት ነው።
Powder ናቸው። የተወሰነ የተወሰነ ወደዚህ ታደርጊያለሽ።
በዛ ይበል ወይስ አነስ? ያው እንደ መጀመሪያ እንግዲህ።
የተወሰነ ጨምሪ። ከዛ ከዚህ አዎ፣
በቃ? ከሁለቱም ማለት ነው።
እስቲ ኳስ።
አሁን ይሄ ምን እንዲሆን ነው የሚጠቅመው?
በቃ ይበቃሻል። ይሄ ለ color አሁን እንትን ያለው ይሄኛውን color ስታማሲው ነጭ ይሰጥሻል።
Color እንዳይመጣ። የትኛው? እቺ ራሱ?
አዎ። በደንብ አማስዪው።
አሁን የ epoxy ትምህርት መውሰድ ለሚፈልግ ሰዎች ምን ያህል ጊዜ ነው ትምህርት የሚሰጠው?
ትምህርት I think 15 ቀን፣ 15 ቀን አለ፣ የሳምንትም አለ መሰለኝ።
ግን more ደግሞ art ኡን ማለት የ art ፍቅር ያላቸው ሰዎች ቢሆኑ ደግሞ epoxy ቀለል ይላቸዋል ብዬ አስባለሁ።
በጣም አዎ ስልሽ interest ኡም ካለሽ ስራውንም ወደሽ ነው የምትሰሪው። ተሰጥኦም ሲኖርሽ የምትሰሪው ነገር እያማረ ይሄዳል።
እስኪ መጥቷል። ነጭ ሆኗል።
አዎ፣ ከዛ ውሃ ልክ እንለካለን።
ይኸው ነጭ ሆኗል። በደንብ መትቼዋለሁ።
አዎ፣ ቆንጆ ነው
ነጭ ሆኗል አይደል? ስለዚህ እሷ ምንድን ነች?
ይሄ ውሃ ልክ ነው። የምትሰሪው ነገር ውሃ ልኩ ጠብቀሽ መስራት አለብሽ።
እንደዚህ።
እሺ፣ ይሄ center ላይ ሲሆን ትክክል ነው። ከዛ በኋላ እንደዚህ ደግሞ አዙረን ትክክል ነው።
ይቺ
ውሃ ልኳ መዛነፍ የለባት። እንደዚህ ከሆነ የሰራሽው ስራ በአንድ በኩል ተኝቶ ታገኘዋለሽ። Level መሆን አለበት። ስለዚህ ጀምሪ።
እዚህ ሙሉ ነው።
ድፊውና ሙሉን ትለቀልቂዋለሽ።
ነጭ ሆኗል።
እችን አውጫት የምትመች።
ነጭ ሆኗል።
አዎ።
ተመልካቾችም ይመለከቱታል ብዬ አስባለሁ።
ከዛ በኋላ edge ኡንም ትቀቢዋለሽ።
ምን?
Edge ኡ curve ጎኗ።
Curve ዋ ጋር ራሱን ነው የምቀባት።
አዎ።
የ epoxy ገበያው ምን ይመስላል?
ገበያው ቆንጆ ነው በጣም። አሁን ፈላጊውም ሰው እያወቀው ስለሆነ ፈላጊውም እየበዛ ነው።
እንደ ስራ እድልም ነው አይደለ epoxy?
አዎ፣ የስራ እድል ነው ስልሽ ጎን ለጎን ልስራው ብትይ ለራሱ መስራት የምትችይው ስራ ቢዝነሶች ጋር ልስራው ብትይ የምትሰሪው ስራ ነው።
ከሌሎች ቢዝነስ በተጨማሪ የምትሰሪበት ቦታም ጭምር ያስፈልግሻል አይደል? Epoxy ስትሰሪ ግብአቱ ብቻ ሳይሆን።
አዎ፣ space ይፈልጋል። ኬሚካል ስለሆነ አንደኛ ሽታውም፣ ሁለተኛ ደግሞ አቧራ ምናምን አይፈልግም። ምንም በቃ ባዕድ ነገር ካለው የመክፈት ባህሪ ያለው። ስለዚህ ጸባዩንም እየሰራሽው ስትሄጂ እያወቅሽ አዳዲስ ባህሪዎች አሉት እና ተጠንቅቀሽ ቦታ ይፈልጋል። በስነ ስርዓት አቧራ አይፈልግም። በስነ ስርዓት ተዘግቶ እጅ አይፈልግም። እንዳልኩሽ ለመድረቅ 24 ሰዓት ስለሆነ የሚፈልገው በ24 ሰዓት ውስጥ ብዙ ነገሮች አሉ። ነፍሳት ምናምን ለራሱ ዝንብ ምናምን ካረፈበት እዛው ላይ
ሊከፍትና ሊበላሽ ይችላል።
በቃ አይወጣም፣ ያብጣል፣ ይደርቅብሻል
የምንፈልገው ቅርጽ።
ስለዚህ space ይፈልጋል። ዝግት ያለ ቦታ መሆን አለበት። ከዛ ሰዓቱን ጠብቆ ይደርቃል።
ሰዓቱን ጠብቆ ማለት ነው። አሁን ይሄ ምን ያህል ደቂቃ ነው የሚወስደው?
24 ሰዓት።
24 ሰዓት።
በ24 ሰዓት ውስጥ ይደርቃል። ከዛ ይሄ አሁን base ነው። አንቺ የሰራሽው ለ frame የሚውል ነው። ከዛ ቀጣይ step ኦችን ደግሞ ከደረቀ በኋላ ትሰሪበታለሽ። ማስጌጫም ክሪስታል ሊሆን ይችላል። የፈለግሽውን ነገር ትሰሪበታለሽ። እነዚህ ደግሞ ልክ እንደ ሰዓት ነገር አሁን ይሄኛው ለ table top ነው የፈለግኩት። የዛሬው ስራ ይሄ ነው። ነገ ደግሞ two coat አለው፣ second hand አለው። ከዛ በኋላ የሁለተኛውን እጅ ስትሰጪው ነው ይደርቃል። ከዛ final ይሆናል፣ ታስረክቢያለሽ ማለት ነው።
ምናልባት ያው በዘርፉ ላይ ጥሩ ጎኖች እንዳሉ ደግሞ ከባድ ነገሮች ይኖሩታል ብዬ አስባለሁ እና ቆይታም ከማድረግሽ አንጻር ምን ምን ፈተናዎች አሉት? Epoxy ላይ የተወሰነ ነገር ብትይ።
ፈተናዎቹ ያው የሰራሻቸው ስራዎች ሲበላሹ በጣም ይፈትንሻል። መጀመሪያ ኬሚካል ጋር እስክግባባ የሆነ side ኡ አይደርቅም፣ thick ይሆናል የሆነ side ኡ እና ባህሪውን እስክታውቂው ድረስ በጣም ይፈትንሻል፣ ያበሳጭሻል። ኪሳራውን በዛው ልክ ስለሆነ ያናድድሻል። ያው እያስተካከልሽ ከአንዱ ትምህርት ወደ አንዱ ደግሞ እየሄድሽ ታሻሽያለሽ ማለት ነው።
ቅድም ኪሳራውን ስታነሺ በተለይ ደግሞ አንድ ሰው ቢዝነስ ሲጀምር ኪሳራ እንዳለ ሆኖ ትርፍም ሊኖረው ይችላል፣ ትርፍም ይኖረዋል እና የ epoxy ትርፍ ምን ያህል ነው? እንደው በአማካኝ ብትገልጪ ነው።
እንደ ያልኩሽ እንደ size ኡ ነው። አሁን ለምሳሌ cost ኦቹን ቢያንስ 1000 2000 ብር ሊኖረው ይችላል። መተመን አይቻልም። ስራውን በወር አተምኝ እንዳልኩሽ አንድ ወር ልትሰሪ ትችያለሽ። በአሁኑ የሚመጣ ስራ next ላይመጣ ይችላል። ይለያያል።
ስለዚህ እንደየጊዜው ይለያያል።
እንደየጊዜው።
ግን ደግሞ ቅድም እንዳልሽው በተለይ ደግሞ አሁን የ epoxy ስራ ወይም ደግሞ የ epoxy business መጀመሪያ የሚፈልጉ ሰዎች በቀላሉ በተለይ ደግሞ ትምህርቱን ከወሰዱትና የ art ፍቅር ደግሞ ካላቸው በቀላሉ ሊሰሩት ይችላሉ። አዋጭም ነው።
አዎ፣ አዋጭ ነው፣ ይሰሩታል።
ስለዚህ ጥሩ። ይሄ ሲደርቅ አሁን ከ4 ሰዓት በኋላ የራሱ የሆነ process አለው። ግን እንዴት አየሽ ይሄንን አቀባ?
በጣም ቆንጆ።
ስለዚህ እዚሁ ተቀጥላለሁ ማለት ነው። ሁለተኛ ስራ።
እነዚህ ትንሽ ባዕድ ነገሮችን አውጫቸው።
Okay፣ በራሱ በጓንት ነው ማውጣት።
በራሱ እቺ ሳትሆን እቺ።
ቅድም ያልሽው ማለት ነው።
እዚህ ጋር ከዛ አሁን ይሄ የጣቱ ቅርጽ ይጠፋል። እዚህ ጋር ትንሽ አለች። የጣቱ ቅርጽ አሁን ይዘጋል፣ ራሱ ይገጥማል። ራሱ እየገጠመ ይሄዳል።
ራሱ እየገጠመ ይመጣል ማለት ነው።
ከዛ እዛ ጋር እንዳሉት ነጭ ይሆናል፣ clear ነጭ ይሆናል።
ሲደርቅ ማለት ነው ከ4 ሰዓት በኋላ።
ይህ አሁን ከ24 ሰዓት በኋላ ይደርቃል። ከደረቀ በኋላ ለ next process ይዘጋጃል። እንዳልኩሽ ለ frame ነው፣ ክሪስታሎች ምናምን ይገቡበታል። ይቀጥላል። ይሄኛው የመጀመሪያ እጅ ነው። በአንድ ቀንም final የሚሰራ አለ። Final ስራ ይሄ ግን ሌላ step አለ።
ትንሽ process የሚፈልግ ነው።
ትንሽ process ን ይፈልጋል እና ቢዝነሱ አሪፍ ነው። በትንሽ ካፒታል መጀመር ይቻላል። ግዴታ ብዙ አይጠብቅም። አንድ ስራ እየሰራሽ እየሸጥሽ እየሰራሽ የሚሆን የሚያድግ ቢዝነስ ነው። ስለዚህ አሪፍ ነው ብዬ አስባለሁ።
ጥሩ ጥሩ። እኔስ እንዴት አየሽኝ እንደመጀመሪያ?
መጀመሪያሽ አይመስለኝም።
አመሰግናለሁ። እንግዲህ ከደረቀ በኋላ ብዙ process ኦች አሉት፣ ግን በአጠቃላይ epoxy ምንድን ነው? የአሰራር ሂደቱ ምን ይመስላል? አንድ ሰው የ epoxy business መጀመር ቢፈልግ ምን ምን ነገሮች ያስፈልገውታል የሚለውን በተወሰነ መልኩ ለተመልካቾቻችን አስቃኝተናቸዋል ብዬ አስባለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ግን ይሄ ቀረ የምትይው ነገር ካለ ወይም ደግሞ ማስተላለፍ የምትፈልጊ መልዕክት ካለ እድል ልስጥሽ።
እሺ፣ ማስተላለፍ የምፈልገው፣ ማመስገን የምፈልገው እህቴ፣ እናቴ፣ ሁላችሁም ማመስገን እፈልጋለሁ። አሪፍ ነው ቢዝነሱ። ሰው እየሰራችሁ ሞክሩት። በጣም አሪፍ ቢዝነስ ነው።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንልሽ።
አመሰግናለሁ። እሺ።
ተመልካቾቻችን፣ ስትከታተሉት የነበረው ፕሮግራማችን ይህንን ይመስል ነበር። ከቀሪ የሀገሬ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ ይሆንላችሁ። ጤና ይስጥልኝ።